የ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ከባለፉት 3 ዓመታት አንጻር የተሻለ ውጤት የተመዘገበበትና ተማሪዎች በስርቆትና በኩረጃ የሚገኝ ውጤት እንደሌለ በመረዳት በትምህርታቸው ላይ ማተኮር መጀመራቸውን እንዲሁም ኩረጃን የሚጠየፍ ትውልድ ለመፍጠር እስካሁን በተወሰዱ እርምጃዎች በሁሉም ዘንድ መተማመን እየፈጠረ መምጣቱን ማሳያ ተደርጎ የሚወሰድ ነው። በ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ሂደት የፈተና አስተዳደር ስርዓቱን የበለጠ በማዘመን በበይነ መረብና በወረቀት ለመፈተን ከፍተኛ ዝግጅት በማድረግ ፈተናውን በተሳካ ሁኔታ በሁሉም የፈተና ጣቢያዎች ከሰኔ 23 2017 ዓ.ም እስከ ሐምሌ 28 2017 ዓ.ም ድረስ በስኬት መሰጠት መቻሉ ይታወሳል። በመሆኑም የ2017 ትምህርት ዘመን በወረቀትና በበይነ መረብ የተሰጠው ሀገር አቀፍ የ12ኛ ክፍል ማጠናቀቂያ ፈተና ውጤት በሚመለከት ዝርዝር ጉዳዮች እንደሚከተለው ቀርበዋል። ዘንድሮ 8.4% ተማሪ ከ50% በላይ በማስመዝገብ ፈተናውን አልፏል ሲሉ የትምህርት ሚኒስቴር በገለጹበት መድረክ የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና ውጤት እየተገለጸ ይገኛል። በዘንድሮ ዓመት ፈተናውን ከወሰዱ ተማሪዎች ውስጥ 8.4% ተማሪ ከ50% በላይ በማስመዝገብ ፈተናውን አልፏል ተብሏል። በዚህም ከፍተኛ ተማሪዎችን ያሳለፉ ክልሎች አዲስ አበባ፣ ሐረሪና አማራ ክልል ናቸው። ዘንድሮ የተፈታኙ ቁጥር ቀንሷል፣ ያለፈው ተማሪ ቁጥር ግን ጨምሯል ያሉት ትምህርት ሚኒስቴሩ ዘንድሮ በአጠቃላይ 48929 ተማሪዎች ማለፋቸውን ገልጸዋል። ባለፈው ዓመት ያለፈው ተማሪ ቁጥር 36409 ነበር። በጾታ ስብጥር ሲገለጥ ደግሞ 30451 ወንድ ተማሪዎች አልፈዋል። እንዲሁም 18478 ሴት ተማሪዎችም አልፈዋል። በተፈጥሮ ሳይንስም ከፍተኛ ውጤት ያስመዘገበው ወንድ 591 ከ600 ዶዶሎ ኢፋ ቦሩ ትምህርት ቤት ነው። እንዲሁም ሴት 579 ከ600 ብስራተ ገብርኤል ትምህርት ቤት በማምጣት የዘንድሮ ዓመት ከፍተኛ ውጤት ያስመዘገቡ ተማሪዎች መሆን ችለዋል። በማህበረ ሳይንስ ወንድ 562 ከ600 አምቦ ቦርዲንግ ስኩል እንዲሁም 548 ከ600 ሴንት ጆሴፍ ትምህርት ቤት ሆነዋል። አማካኝ ውጤት በትምህርት ቤት ደረጃ ምን ይመስላል የሚለውን ስንመለከት በአዳሪ ትምህርት ቤቶች 71%፣ የማታ ትምህርት ቤቶች 25.9%፣ መደበኛ የመንግስት ትምህርት ቤቶች 30.6%፣ በግል ትምህርት ቤቶች ደግሞ 51% ሆኖ ተመዝግቧል። እንዲሁም 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል። ከአምናው ጋር ሲነጻጸር 114 ትምህርት ቤቶች ተማሪዎችን በማሳለፍ ማሻሻል ታይቷል። 100% ተማሪዎቻቸውን ያሳለፉ ትምህርት ቤቶችም 50 ትምህርት ቤቶች መሆናቸው ታውቋል። በዚህም በ2017 በአጠቃላይ ለፈተና ከተቀመጡ ውስጥ 50% እና ከዚያ በላይ የማለፊያ ውጤት ያስመዘገቡ ተማሪዎች ሲሆን ይህም በአጠቃላይ 8.4% ወይንም 48929 ተማሪዎች ናቸው። ከሁለቱ የትምህርት ዘርፎች በተፈጥሮ ሳይንስ የተሻለ ውጤት ተመዝግቧል። ይህም ከባለፉት ዓመታት ጋር ሲታይ ውጤቱ እጅግ መሻሻል የታየበት ሆኖ ተገኝቷል። በተለይም ከባለፉት ዓመታት አንጻር የተፈታኝ ቁጥር እየቀነሰ የመጣ ቢሆንም የሚያልፉ ተማሪዎች ቁጥር ደግሞ እየጨመረ መጥቷል። ይህም በየደረጃው ከስርቆትና ከኩረጃ በጸዳ መልኩ የፈተና አስተዳደር ስርዓቱን ለማስተካከል በተወሰደው እርምጃ ሁሉም ባለድርሻ አካል ኃላፊነቱን ወስዶ ውጤቱ በራሱ ጥረት ብቻ እንደሚገኝ አውቆ ባደረገው ርብርብ የተገኘ ተስፋ ሰጪ ውጤት መሆኑም ተገልጿል። በአጠቃላይ የትምህርት ምዘናና ፈተና አስተዳደር ስርዓቱን ማስተካከል ከተጀመረበት ከ2014 ዓ.ም ጀምሮ በተወሰዱ እርምጃዎች ከአሁን በኋላ በሁሉም ዘንድ ግልጽ በሆነ መንገድ በማጭበርበርና በኩረጃ የሚገኝ የፈተና ውጤት እንደሌለ በአግባቡ በመማርና ተግቶ በማጥናት ብቻ ውጤት እንደሚገኝ በተማሪዎችና በትምህርት ማህበረሰቡ ዘንድ መተማመን እየፈጠረ መምጣቱን በዚህ ፈተና ሂደት መመልከት ችሏል። በዚህም ዓመት በፈተናው የተገኘ ውጤት የትምህርት ስርዓቱን ስብራት ለማከም እየተወሰዱ ያሉ እርምጃዎች በሂደት ፍሬ እያፈሩ መሆኑና በፈተና አስተዳደሩ ስርዓቱ ላይ የተተገበረው ሪፎርም በትክክል መንገድ ላይ መሆኑን የሚያሳይ ነው። በተለይም ተማሪዎችና ቤተሰቦቻቸው ላይ የታየው የአመለካከት ለውጥ፣ በመምህራን ስልጠና ላይ የተደረገ የማሻሻያ እርምጃ፣ ባለፉት 3 ዓመታት ምንም ተፈታኝ ያላሳለፉ ትምህርት ቤቶች ላይ የተደረገው ድጋፍ፣ በዲጂታል ትምህርት ላይ የተሰራው ስራ እንዲሁም በጀት ተመድቦ በእቅድ እየተመራ የተተገበረው የማጠናከሪያ ትምህርት በዋናነት ከሚጠቀሱት መካከል ነው። በመሆኑም በሚገባ ከተሰራ በራሳቸው የሚተማመኑ፣ ብቃትና እውቀት ያላቸው፣ የልፋታቸውን ውጤት ብቻ ለማግኘት የሚጥሩ፣ መልካም ስነ ምግባር የተላበሱ እንዲሁም ሀገራቸውን የሚወዱ ሀገር ተረካቢዎች ማፍራት እንደምንችል የሚያሳይ በመሆኑ እስካሁን ድጋፍ ስታደርጉ ለነበራቸው አካላት ሁሉ ምስጋናችን እናቀርባለን ሲሉ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጸዋል።
እንዲሁም ትምህርት በእውቀትና በችሎታ ብቻ በሚለው መርህ የፈተና አስተዳደር ስርዓቱን ከስርቆትና ኩረጃ ነፃ ለማድረግ የተጀመረው ስራ በትምህርት ስርዓቱ ፍትሐዊ ጥረት ያለው ትምህርት ለሁሉም ተደራሽ ለማድረግ ከምንሰራቸው የትምህርት ሪፎርም ስራዎች ጋር አጠናክረን የምንቀጥል መሆኑን ለማረጋገጥ እንወዳለን ሲሉም ገልጸዋል። እንደሚታወቀው ፈተናው በወረቀትና በበይነ መረብ ጎን ለጎን በተሳካ መልኩ የተሰጠ ሲሆን በበይነ መረብ ከተፈተኑት መካከል 21.7% እንዲሁም በወረቀት ከተፈተኑት መካከል 4.4% 50% እና ከዚያ በላይ ውጤት ማስመዝገብ መቻላቸውን የበይነ መረብ ፈተና አሰጣጥ ስርዓትና ከጥራትና ውጤታማነት አንጻር የተሻለ መሆኑን ያመለክታል። በሌላ በኩል ከስርቆትና ኩረጃ ነፃ በሆነ መልኩ የተሰጠው ፈተና ውጤት በሁሉም ክልሎች፣ ከተሞችና አስተዳደሮች የተለያየ መጠን ቢሆንም የውጤት መሻሻል ታይቷል። ይህም በየደረጃው ፈተና አስተዳደር ስርዓቱ የወሰደውን ሪፎርም እርምጃ በሂደት ውጤት እያመጣ እንደሚሄድ ማሳያ ተደርጎ ሊወሰድ ይችላል። እንዲሁም በዘንድሮ ዓመት remedial ወይም የአቅም ማሻሻያ ፕሮግራም እንደሚኖር የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ከባለፈው ዓመት መግቢያውን ከፍ በማድረግ remedial ይሰጣል በማለት ነው የገለጹት። ምን ያህል ተማሪዎች remedial ይገባሉ ለሚለው ጥያቄ ሚኒስትሩ አልወሰንም ሲሉ ገልጸዋል። ካለፈው ዓመት ግን መግቢያውን ከፍ እንደሚደረግና የሚገባው ተማሪ ቁጥርም ቅናሽ እንደሚኖረው ተገልጿል።